ሰንበት አደረሳችሁ እያልኩኝ ዛሬ ደግሞ ወደ kitchen ኤ ጎራ ብያለሁኝ። Late lunch ልሰራ ቀለል ያለ ቆንጆ ራት አብረን እንሰራለን። እንግዲህ እስከ ፍጻሜ አብራችሁ እንድትቆዩ በትህትና ጋብዛለሁ። ወደ እንግዲህ ስጋ አለኝ እዚህ ጋር ribs የምሰራው የበሬ ነው። Fat ኦችን አነሳለሁ። ይሄን ቅመም እንጠቀማለን። Barbecue seasoning አለኝ። እዚህ ጋር ደግሞ ይሄ ለ steak በጣም ቆንጆ ነው። Brown sugar bourbon ነው። እንዲሁም እዚህ ጋር የተፈጨ powder onion አለኝ፣ ከሙን አለኝ፣ ትንሽ garlic powder፣ እንዲሁም ይሄ extra ነው የምጨምረው rosemary የተፈጨ አለኝ። እዚህ ጋር ደግሞ grapeseed oil አለኝ ማለት ነው። ይሄኛው ለ ribs ኦቼ ነው። እንዲሁም rice ቀቅያለሁ ለ rice ኤ ማባያ። ሽንኩርት አለኝ እዚህ ጋር የተፈጨ። እዚህ ጋር ቅይጥ ቃሪያዎች አሉኝ። Cilantro አለኝ፣ tomato፣ green onion፣ cabbage አለኝ እዚህ ጋር፣ እንዲሁም ድንች፣ ካሮት አለኝ። በእነዚህ ግብአቶች በጣም ቆንጆ ያማረ ምሳ አብረን እንሰራለን። ጊዜያችሁን ሰጥታችሁኝ ከኔ ጋር ስለሆናችሁ እጅግ አድርጌ አመሰግናለሁ። ወደ ስራው እንሄዳለን። ያለው ዘይቴን እንግዲህ መጠን እንደ ቤቱ ነው። ወደ 2.5 የሚሆን የሾርባ ማንኪያ አድርጌያለሁኝ። ይበቃናል። ሽንኩርቱ ሲቁላላ ሌሎቹን ግብአቶች አብረን እንጨምራለን ማለት። ሲቀጥል ለ ribs ኤ የሚያስፈልገኝን ይኸው ቅመሞች እዚህ ጋር ያዘጋጀኋቸውን በሙሉ ጨምራለሁኝ። Like አንድ የሻይ ማንኪያ ነው። እቺ ግን በጣም pinch ናት ትንሽ እና ይሄንን አደርጋለሁ። ቆንጆ ነው የሚሆነው። በጣም ነው የምንወደው እኛ ribs። ይሄ በጣም ነው የሚያጣፍጠው። ፓፕሪካ መጨመር የሚፈልግ ፓፕሪካ ይጨምራል። ሚጥሚጣ፣ በርበሬ እንግዲህ እንደየቤታችን፣ እኛ አንጨምርም። ይሄን እናደርግና ትንሽ ዘይት፣ ስጋው ትንሽ fat ነት አለው። Fat ኡን እናነሳዋለን። ቢሆንም ዘይት ያስፈልገናል። ይህም በመቀላቀል ስጋችንን fat ኡን አውጥተን እንግዲህ ቀባብቼ ተመልሼ አያችኋለሁ ማለት ነው። አብረን እንቆይ ይላል። Color ኡን እንዲቀይርልኝ ፓፕሪካ ለመጨመር ወስኛለሁኝ። ትንሽ color ኡን አያቃጥልም ፓፕሪካ፣ ግን color ኡን ቆንጆ ያደርገዋል። I think ይበቃናል ብዬ አስባለሁ። ቆንጆ ሆነ። አሁን ይሄን ትተን እንግዲህ ስጋዎቼን arrange አደርጋለሁ። The same time ደግሞ ቡና እያፈላሁኝ ነው። አሁን ካሮቴን ልጨምር ማለት ነው። እዚህ ጋር ሽንኩርት ይበቃዋል። Whole grain rice ቀቅያለሁኝ። የቀቀልኩትም rice ኤን በውሃና በትንሽ ቅመም ነው። ይህንን እናደርግና green onion ን እጨምረዋለሁ። ምንም ችግር የለም። አብረንም ጭምር ጭምር አድርገን ማብሰል እንችላለን። ቆንጆ ነው የሚሆነው። ብዙ ጊዜ እናቶቻችን ድሮ ሀገር ቤት ጭምር ጭምር አድርገው የሚሰሩት ነገር በጣም ጣፋጭ ነው እና እኛም እንደሱ ማድረግ እንችላለን። ትንሽ ከድነዋለሁ። ቡናዬም ይኸውላችሁ ጨስ እያለ ነው። የሰንበት ቡና ይህን ይመስላል። ቡናችንም on the side እያፈላን እኛ ደግሞ ስራችንን ቀጭ ቀጭ እናደርጋለን ማለት ነው፣ ቡና እየጠጣን። እና ይህንን ይመስላል ቡናዬም። ትንሽ ጨው አደርጋለሁኝ። እንዲሁም ሲቀጥል black pepper አደርጋለሁ ማለት ነው። ቆንጆ ጥብስ ነው የሚሆንልን። ይህንን ቀላቅለን ይሄኛው እንዲህ ስታዩት ትንሽ ይመስላል። ስጋውን ቀባ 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 ነው የምናደርገው። ካስፈለገን ዘይት ትንሽ እንጨምርበታለን። አሁን ቲማቲሜን ጨምራለሁኝ። ቲማቲሙ እኔ ሙትት እንዲል ስላልፈለኩኝ ነው። ከዛ ስቀጥል cabbage እንጨምራለሁ ማለት ነው። ታጥቦ ተከትፎ ready ነው። Cabbage ስንሰራ ባንከድን ጥሩ ነው። ሁል ጊዜ ከከደን ውሃ ያመጣል እና እንዲህ ዝም ብለን እሳቱን ትንሽ high እናደርገውና እንዳለ ማብሰል ነው። ተመልሼ አያችኋለሁ ማለት ነው። እንግዲህ ከጀርባው ላይም የሚኖረውን አጥንት ነው የቀረው። Fat ኡን በሙሉ አንስቼዋለሁ። ከላይም ይህ ሁሉ የሚያክል ቆሻሻ ወጥቶታል። አያስፈልገንም።
እጄን ታጥቤያለሁኝ። እንደገና እኔ ለቤቴ ነው የምሰራው። ይህንን እንደዚህ እያደረግን እየቀባን በደንብ አድርገን ምጠብሰው አሳይቻችኋለሁ። የኤሌክትሪክ ምድጃ አለኝ። በጣም የምወደው ምድጃ ነው። አሁን እዚህ ላይ እንዲህ እንዲህ እያደረግን እናደርገዋለን ማለት ነው። ያላችሁ እንደዚህ እንደዚህ እያደረግን ቅመሙን አንዳንዴ እንደ barbecue ስናደርግ marinate አድርገን ስናድር በጣም ቆንጆ ነው የሚሆነው። ይሄ ግን ቀለል ያለ በአንድ ጊዜ የሚደርስ ነው የምንሰራው። ቆንጆ ነው፣ በጣም ትወዱታላችሁ። ያላችሁ እንዲህ እንዲህ እያደረግን ተመልሼ አያችኋለሁ ጨርሼ ማለት ነው። ያላችሁ እንግዲህ እንደዚህ አድርጌ በተራ በተራ ለማብሰል የተወሰነውን ጨምሬዋለሁኝ። ይቀረኛል፣ እሱን ደግሞ ቀጥዬ አበስላለሁ ማለት ነው። ይኸውላችሁ እንዴት እንደሚያምር በስሎ ደግሞ እንዳትጠይቁኝ ልዩ ነው። አብረን እናያለን በኋላ። አልጫችን ማባያችን ቆንጆ እየሆነ ነው። Garlic ነው የጨመርኩት አሁን። አሁን ከ1 ከ2 ደቂቃ በኋላ ደግሞ ድንች እንጨምራለሁ ማለት ነው። በጣም ቆንጆ ነው፣ ያባላል። እንደዚህ አድርገን ተመልሼ ደግሞ አያችኋለሁ ማለት ጨምር የቀዳው መስሎ የነበረ አልቀዳሁም። ይኸውላችሁ ድንቼን ጨምሬያለሁ። ይሄ የአትክልት ጥብስ ወጥ ነው የሰራሁት ከ rice ጋር እንድንበላበት። ሲደርስ ደግሞ ተመልሰን እናያለን። ይኸውላችሁ እንዴት እንደሚያምር፣ እንዴት ቆንጆ ሆኖ እንደጠበሰው አያችሁ። ትንሽ ያልተናገርኩት ነገር like 2 የሾርባ ማንኪያ የሚሆን ዘይት ጨምሬበታለሁ። ቅመሙ ምኑ እዩት እንዴት ደስ እንደሚል። ጨርሰናል። ትንሽ cilantro ትንሽ ነው፣ ቆንጆ ነው። Cilantro ለብዙ ነገር ጥሩ ነው። አሁን እሳቱን አጥፋለሁ ማለት ነው። Wow፣ በጣም ያምራል። ልዩ ነው። Wow፣ ቆንጆ ሆኖ የበሰለ ይመስላል። ይላል። መብሰሉን ብዙ የምናውቀው like እንደዚህ አሁን ከአጥንቱ እንዲህ ሲፈርስ እንደበሰለ እናውቃለን። ተመልሰን ደግሞ በቢላ አድርገን እንሞክረዋለን ትንሽ። በጣም ቆንጆ ነው በስሏል። ያምራል፣ ያስጎመጃል። እኔ ራሴ አፌ ምራቅ ሞላ ገና ሳልበላው። እንደዚህ አድርገን barbecue winter ነው አሁን፣ ውጭ ላይ ማድረግ ስለማንችል በዚህ መልኩ እንደዚህ እያደረግን ከልጆቻችን ጋር enjoy ማድረግ እንችላለን። ቆንጆ ነው፣ ያምራል። ሲደርስ ደግሞ አሳያችኋለሁ እንዴት ሆኖ ቆንጆ እንደሆነ። አሁን ላይ ላይ ዝም ብለን ለመልክ garnish እንደዚህ እናደርግበታለን። Wow, look yummy፣ ቆንጆ ነው፣ በጣም ያምራል። ገበታ ላይ ደግሞ አቅርቤ አሳያችኋለሁ።
ተመልካቾቼ፣ እንግዲህ ለገበታ አቅርቤዋለሁኝ። ይሄ whole grain ነው፣ basmati rice ቆንጆ ነው፣ ለጤና በጣም አሪፍ ነው። ምሳችንን እንግዲህ እንብላላለሁኝ። ይሄን ያማረ ምግብ የተዋጣለት ከ vegetable ኡ ደግሞ አደርጋለሁኝ። ቆንጆ ነው ሁላችሁ። እኔ ብዙ ጊዜ rice በአዋዜ በምናምን በጣም ነው የምወደው። አዋዜ ቆንጆ አዋዜ አለ እዚህ ጋር ከጎን አደርጋለሁኝ። የተመጣጠነ ቆንጆ ደግሞ ስጋችንን እዚህ ጋር እናደርጋለን። ያስጎመጃል፣ ልዩ ነው። ይኸውላችሁ እንዲህ አድርገን ቆንጆ ምሳ እንበላለን። ቀምሼ ደግሞ ላሳያችሁ። ለስጋችን የ steak ቢላ ነው የሚያስፈልገን፣ ትንሽ ቢላ እስቲ ይኸውላችሁ well done ነው እኛ የምንወደው። ቆንጆ ሆኖ በስሏል። አዋዜ ያስፈልገናል። እዩት እንዴት እንደሚያምር። በስማ so good. Juicy ነው፣ አልደረቀም። ቆንጆ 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 ነው። እንግዲህ ይህን የመሰለ ያማረ ምግብ አብረን ሰርተናል። ከኔ ጋር እንድትመገቡ እያልኩኝ ጊዜያችሁን ሰጥታችሁ እስካሁን ድረስ ከኔ ጋር ስላሳለፋችሁ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። ይህንን ከ veg ኡ ጋር አድርጌ እንዲሁም ትንሽ አዋዜ አድርጌ ቀምሰዋለሁኝ። Wow፣ በጣም በጣም ልዩ ነው። በጣም በጣም ቆንጆ ነው። እንዲህ አይነት ቀለል ባለ less than 1 hour እና አንድ ሰዓት አልፈጀብኝም። እንዲህ አይነት ምግብ ሰርታችሁ ተመገቡ ነው የምለው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። Like፣ subscribe፣ share በማድረግ ተባበሩኝ። እስካሁን ጊዜያችሁን ስለሰጣችሁኝ በድጋሚ አመሰግናለሁ። ወዳችኋለሁ። አዲስ ወደ እኔ ቻናል የምትመጡም like፣ subscribe፣ share በማድረግ እንዲሁም የደውል ምልክቷን ተጭናችሁ all የምትለዋን በመንካት ቤተሰብ የሆኑ ተቀላቀሉኝ። እጅግ አድርጌ አመሰግናለሁ። እስካሁን share የምታደርጉልኝ፣ የምታበረታቱኝ፣ like የምትሰጡኝ እህቶቼ፣ ወንድሞቼ፣ ወገኖቼ በሙሉ የሀገሬ ልጆች እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወዳችኋለሁ። ይሄን ይመስላል ዛሬ እና በጣም ነው የማመሰግነው እስካሁን ጊዜያችሁን ስለሰጣችሁኝ። ያው ይሄን steak በልተን የሚበትንልን ነገር ያስፈልገናል። Wine ይዣለሁ። Cheers ብያለሁኝ። መልካም ጊዜ፣ መልካም ቆይታ። አብራችሁ ስለቆያችሁ አመሰግናለሁ። ሉላ ነኝ ከ kitchen ኤ ጋር። በድጋሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወዳችኋለሁ። እንደ ቀድሞ ፍቅር ይብዛልን፣ ሰላም ይስጠን። ሁሉ መልካም ነው። ሀገራችንን ሰላም ያርግልን። እኛም በያለንበት ሰላም እንሁን። ሰላም ዋሉልኝ። አመሰግናለሁ።